ሰላም አለይኩም ውዶቼ፣ እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብያለሁ እላችኋለሁኝ። ዛሬ ከች ያልኩት ደግሞ እንግዲህ ሲፈን ለብቻዋ ግማሽ በግ ልጨርስ ነው እላችኋለሁ። ግማሽ በግ አይገርምላችሁም? ግማሿን በጓ ሙሉዋን ማለት ነው እንደዚህ አካፈልኳትና በቃ አልኳችሁ ልለበልበው ነው እላችኋለሁ። እንደዛውም ደግሞ እዚህ ጋራ ልክ ለ steak የሚሆን፣ ልክ ለ steak፣ ለእንትን steak ማለት ምንድን ነው ስሙ? ለጥብስ ነው የሚባለው፣ ምንድን ነው የሚባለው? ብቻ ለመጥበስ ማለት ነው። አሪፍ grill ለማድረግ ማለት ነው። ይሄኛው ደግሞ ገዝቻለሁ ውዶቼ። ይሄውላችሁ እንዴት አባቱ እንደሚያምር ላሳያችሁ እና ይሄንን ዛሬ እኔና ልጆቼ እንከተክተዋለን እላችኋለሁ። እንደዚህ ሳሳ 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 እያደረግኩኝ እየቆረጥኩ እንከተክተዋለን ውዶቼ። ምን ነው እዛ ባስቆረጥኩት ነበር። አይ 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 አይ፣ እዛ ባስቆርጠው አሪፍ ነበረ መሰለኝ። እንደምፈልገው አድርጌ ቆርጣለሁ ብዬ ልቁረጥልሽ ሲለኝ ሰውዬው no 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 ተው አልኩት። አይ መሸወዴ። አሁን እንግዲህ ጉልበት ከየት ይመጣል? ቆይ እስኪ ሞረድ ሞረድ አድርጌ ልምጣ። ይኸውላችሁ እንግዲህ በነገራችን ላይ ይሄንን እየቆራረጥን ያው እስቲ አንዳንድ ነገሮችን አያችሁ፣ ስሞርደው አሪፍ ሆነ። ሞረድ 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 ሳደርገው አሪፍ መቁረጥ ጀምሯል እላችኋለሁ። እና ይኸውላችሁ እንግዲህ ዛሬ እስቲ ጥብስም እየሰራን እንደዚችው እስቲ እናወራለን እናወራለን እናወራለን። እስቲ እንግዲህ ስለ አንዲት የያዕቆብ የአባት ሀገር ልጅን ስለሷ ነው የምናገረው። ምናልባትም ሰዎችን ያስተምር ይሆናል።
እና ውዶችዬ እንግዲህ እቺ ልጅ ነች ማለት ነው። በፊት ከዛሬ 2 ዓመት በፊት ነው እንደዚህ ወፍራም ነበረች። ድሮ ቀጭን ነበረች። ከዛ በኋላ እንግዲህ ሁሉም ሰው ሰውነት እንደሚጨምረው ሁሉ ጨመረች፣ ወፈረች። So እንግዲህ የኛ ሀገር ብቻ አይደለም ታውቃላችሁ፣ ሰውን የሚያሸማቀቁት የሌላ ሀገራቶችም እንደዚችው ጭራሽ ከኛ የባሱ አሉ ማለት ነው። አለብላቢት ምላሶች እና ልክ አለ አይደለ በምላሳቸው ሰውን ገርፈው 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 ለማይሆን ነገር የሚያጋልጡ። እና ይኸውላችሁ እንግዲህ እዚህ ጋራ ደግሞ ሽንቅጥ ሽንቅጥቅጥ ብላ ነው የመጣችው። እንደዛውም ደግሞ ማለት ነው እንደዛ ሽንቅጥ ብላ ራሱ ስትመጣ እጇን አሁን ለምሳሌ ድሪያ ለብሳ ስትመጣ እጇ እንደዚህ ያዩና ወይኔ ስጋዋ ተንጠለጠለ ወየው እያሉ በጣም mood ይይዙባታል ታውቃላችሁ። እና ለዛ ነው ማለት ነው አሁን ረጅም ቲሸርት የለበሰችው። ለምን በቃ ዝም ብለው ያሸማቅቋታል። በሰውነቷ ሲያሸማቅቋት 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 ከዛ በቃ ሰውነቷን ተሰራችው። ቱርክ ሄዳ ማለት ነው ውዶቼ፣ ሰውነቷን ተሰራችው። በቃ ሼፓም ሆነች፣ ቂጧ የሚያክለው በቃ ይሄንን አስወጣች፣ ጡቷን አሰራችው። እንደዛውም ደግሞ ወገቧን በቃ 8 ቁጥር አስደረገችው ምናምን። ከዛ በኋላ ይኸውላችሁ ውዶቼ እጇን ደግሞ ሲያዩት ዋይ እጇ ተንጠለጠለ፣ እንደዚህ ሆነ፣ እንደ አሮጊት እንዲሆነ፣ እንደዛ ፈላ ሲሏት እንደዚህ ማድረግ ጀመረች ማለት ነው። ይሄ እንግዲህ ባሏ ነው። በጣም ነው የሚወዳት እንዴትም ብትሆን ማለት ነው። በዛ ሰዓት እንግዲህ ወፍራም በነበረችበት ሰዓት ዘመዶቿ ሲያሸማቅቋት እንትን ሲሏት ነበረ ውዶችዬ። በጣም በቃ ሲያሸማቅቋት ሲያሸማቅቋት እሱ በጣም support ሲያደርጋት ነበረ። እኔ ሚስቴ በጣም ቆንጆ ናት፣ ንግስት ናት፣ በቃ የኔ boss ናት፣ የኔ ህይወት ናት፣ አለሜ ናት። በቃ የማይላት ነገር የለም ውዶች፣ የእውነት ነው የምላችሁ። እና እንደዚህ አይነት ባል ፈጣሪ ይስጣችሁ። በጣም ጥሩ ባል ነው ያላት ነበረ። ማሻአላ።
Walaashay Samiixa, waa ku mahadsantaha soo booqashadaada, waa ku mahadsantaha saa ii garab gashay, waa ku mahadsantaha inaad garabkayga taagneed intaasoo dhan. Ma aragtaa, walaashay macaana tahay, walaashay la dhalataa tahay. Jasaakallahu khayran, bye macaan.
Intuu cimri jiro adduunka noolow.
Aamiin, bye macaan.
Hooyo iyo aabbaa isku tahay. Ilaah kuu guulaysay xilkaa ku koray.
Aamiin, bye macaan.
Farxiyana walaasheena ahayd Macaan.
Adna aad waa mahadsantahay.
Allah u naxariisto.
Allah Allah
የዘመዶቼ ነገር እሱን አሞጋግሼ ሳልጨርሰው በማግስቱ ጠዋት፣ ዛሬ ጠዋት ማለት ነው፣ ብድግ ስል ከሌላ ሴት ጋር እንደዚህ ቪዲዮ እየቀረጸ ማለት ነው። አላህ ራህማት ይላል ሚስቱን ማለት ነው። በቃ ዘና ብሎ ሳቅ ሳቅ እያለ ምናምን ቪዲዮ እየቀረጸ። Guys፣ የሞተችው እኮ እንደ የተቀበረችው ትላንትና ከትላንት ወዲያ ለታ ነው ውዶች። እና እኔ እንደዚህ አልጠበኩትም ነበረ። እንግዲህ እንደው እንደዚህ ቶሎ ብሎ ወጥቶ እንደ ኖሎ ኖሎ የሚባባል አልመሰለኝም ነበር። ዋይ ዘመዶቼ! ግን ያው እንግዲህ ወላሂ የሰው አፍ የሰው አይንም እንደው ብልት ብልትልት ነው የሚያደርገው። አንዳንድ ጊዜ እንደዚህ እምር እምርምር ብሎባት ራሷን አሳምራ በቃ ሰዎች ሁሉ ሲጠይቋት እንዴት ነው እንደዚህ ሆንሽው ምናምን ነገር ሲሏት ያው ነገረቻቸው ማለት ነው አሰርታ እንደሆነ። እንደዛውም ደግሞ የሆነ መድኃኒት ይቀባሉ አሉ፣ እንትናቸው እንዳሊያቸው እንዲያድግላቸው ምናምን ነገር የነሱ ሀገር ሰዎች ሴቶቹ። እንደዛውም ደግሞ ይሄ እንዲነጡ በቃ ቀይ ይወዳሉ ታውቃላችሁ። እና ቀይ ለመሆን እንግዲህ የማያደርጉት ነገር የለም። እዚህ ጋራ እንግዲህ ያንን የመሰለ ገላ፣ ያንን የመሰለ ስንትና ስንት ሺ ዶላር የወጣበትን ሰውነት ለአፈር ማለት ነው። ይኸውላችሁ እንግዲህ አሁን እዚህ ጋራ ባሏ አፈር አድርግባት ሲባል ይኸውላችሁ ምን ያህል እንደከበደ ውዶቼ። ፈጣሪ ይሰውራችሁ እንደው ከምትወዱት ሰውን ላይ አፈር ከመጨመር ውዶቼ፣ በጣም በጣም ከባድ ነው ለአሁን በወጣትነት። እና የእውነት ነው የምላችሁ እኔ በጣም ነው ያሳዝነችኝ። ልክ እንደነሱ ሰው እንኳን አይደለችም፣ አለብላቢት አይደለችም። በጣም ረጋ ያለች ናት። በጣም ቆንጆ ሴት ናት። እና ግን ሰው በቃ የእውነት ነው የምላችሁ እንደዚህ አበላሿት ማለት ነው። እንግዲህ በጣም የተረጋጋች ሴት ናት። እነሱ አሁን በጣም hot ናቸዋል። እሷ በጣም የተረጋጋች ናት። እና ሰውየው ባሏ ሲያወራ ምን አለ መሰላችሁ? እሷ እናቴ ናት፣ ሄጄ ልቧ ላይ እግሯ ላይ ወድቄ ሳለቅስ፣ የሆነ ነገር ከፍቶኝ ሳለቅስ የምታጽናናኝ ናት፣ የምታበረታኝ ናት ምናምን ነገር እያለ ሲናገር ነበረ። እና በቃ ህይወቴን አጣሁኝ ይሆናል አይደለ? ህይወቱን እንዳጣ የመጀመሪያም የመጨረሻ ፍቅሬንም ነው ያጣሁትኝ እያለ ነው እንትን ያለው ማለት ነው።
አይ ውዶች፣ ይሄ ቪዲዮ ትላንትና ነበር እና ዛሬ ያየው ቪዲዮ እንግዲህ ሀሳቤን አሰርዞኛል። አይ ወንዶች፣ አይ
ወይም ደግሞ ባልና ሚስት ሆነው ማለት ነው። እሱ በጣም ጥቁር ነው። ይኸውላችሁ እሱ ጥቁር ነው።
ውዶች እንግዲህ እቺ ሴት ያን ሁሉ ብር አውጥታበት በገላዋ ላይ፣ ያን ሁሉ ብር ጨፍጭፋበት ለአፈር ለአፈር።
እሷ ናት እንግዲህ ያቀላችሁ።
አያሳዝንም? እንደው አያሳዝንም? የእውነት ነው የምላችሁ። ይሄን ሁሉ ብር ያወጣችሁ ደግሞ የሰዎች አፍ ገርፏት፣ በሰዎች በሚሏት ነገር ተሸማቃ፣ ልክ ባሏን በቃ ለማኩራት፣ እሱ እኮ እንዴትም ብትሆን ለእኔ ቆንጆ ናት፣ በቃ እንደሷ ሴት ያለ አይመስለውም ልጁ። እና ውዶችዬ የእውነት ነው የምላችሁ የሰዎች አፍ ግርፍ ሲያደርጋችሁ እናንተ የማይሆን ነገር ውስጥ ትገባላችሁ ማለት ነው። በቃ የማትወጡት በሽታ ውስጥ ነው የሚጥላችሁ የሰው አፍ። ሰዎችን ከሰማችሁ ሰዎች ያውሩ፣ የፈለጉትን ነገር ይናገሩ፣ እናንተ ህይወታችሁን መኖር ነው በቃ። ሰዎች ወፈርሽ፣ ከሳሽ፣ ጠቆርሽ፣ ቀላሽ ሲሏችሁ ሰዎችን ካዳመጣችሁ ገደል ነው ይዘዋችሁ የሚከቷችሁ። የእውነት ነው የምላችሁ ውዶቼ።
እዚህ ጋር እንግዲህ ማየት ትችላላችሁ። እዚህ ጋራ እሱ ራሱ ነው፣ ልጅ እያለ ነው፣ ወጣት እያለ ነው። አሁንም ወጣት ነው እና ግን እዚህ ጋራ ልጅ እያለ ነው ውዶቼ፣ በጣም ጥቁር ነው። እንግዲህ እሷ ናት ማለት ነው። ባሏ እንዲያምርላት ትፈልጋለች። ማመር ሲባል ደግሞ መቅላት አለበት እና እንግዲህ አቅልታው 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 ለዚህ አብቅተዋለች ማለት ነው ውዶቼ። የጥቁር ልጅ ወደ ቀይ አድርገዋለች። እና ይኸውላችሁ ከዛ በኋላ ግን አብራው ስትቆም እሱ ወደ ቅላት አድርሳው ቆንጅዬ አድርጋው እንዴት እንደምትንከባከበው አይታችኋል አይደል? ፊቱን ታሽለታለች፣ ጸጉሩን ታሽለታለች። በቃ የማታረግለት ነገር የለም ውዶችዬ። እና እሱ ደግሞ ዘፋኝ ነው፣ በየሀገሩ ይዞራል። በነገራችን ላይ ኢንግላንድ ነው የሚኖሩት የነበረው። አሁን ግን ወደ ሀገራቸው ይሄዳሉ። በቃ የማይሄድበት ቦታ የለም። እና የሆነ ትንሽ ንፋስ ሲገባ ማለት ነው ትንሽ ትንሽ ተጣልተው ነበረ በአንድ ሰሞን እና በቃ እየተከተለች መሄድ ጀመረች ማለት ነው። አሁን የትም ሲሄድ ተከትላው ነው የምትሄደው። እና እንግዲህ ይኸውላችሁ እዚህ ጋራ የእውነት ነው የምላችሁ ወጣት ሆነው እሷም ቀጭንዬ ነበረች፣ እሱም ትንሽዬ የሆኑ በቃ ሲያምሩ ነበር የእውነት።
እና እንግዲህ ይኸውላችሁ አሁን እዚህ ጋር እየጠበስኩኝ ነው እና ደህና አርጎልን ዘግ አርጎ አቃጠለኝ ማለት ነው። ዘይት ውዶች ቅጥል
ወስዳለሁ ካለ በስንት ሚሊዮን የተሰራ ሰውነት ቢኖራችሁም እንግዲህ ያ መቅረት አይቻልም ማለት ነው። በቃ እስከተፈቀደልን ድረስ ነው የምንኖረው። እና እዚህ ጋራ እኔ ለማለት የፈለኩትኝ ምንድን ነው ካላችሁ በፍጹም ለሰዎች ጆሯችሁን አትስጡ፣ በሰዎች ቅስማችሁን አትስበሩ። በፍጹም በፍጹም ሰዎች ማለት ነው ስለእናንተ መልክ ወይም ደግሞ ምን ነው ጠቆርሽ፣ ምን ነው ከሳሽ፣ ምን ሆነሽ ነው የወፈርሽው፣ ኧረ ቀንሺ እንዴ ምናምን ነገር ሲሏችሁ አትስሟቸው ውዶቼ፣ አትስሟቸው። እውነት ነው የምላችሁ። እና እንግዲህ ለማንኛውም እዚህ ጋር እኔ ያው በቢላ ምናምን እየቆረጥኩ ሁሉ ሳሳያችሁ ነበረ። ለካ አልቀረጽኩትም፣ ቪዲዮን stop አድርጌዋለሁኝ። እየበላው ምናምን ነገር አሳይቻለሁ ብዬ አሁን edit ላድርገው ስል እንግዲህ ምንም የለም ማለት ነው። ይኸውላችሁ በቢላ እያልኩኝ ለካ እየቀረጽኩ መስለኝ አልቀረጽኩትም።
ከራስ በላይ ንፋስ ይላል ሰውየው። ልክ ነው፣ ልክ ነው፣ ልክ ነው፣ ልክ ነው። በጣም ነው የሚጣፍጠው seriously ውዶቼ። እና አብሶ ይሄ steak ማድረጊያው ቢኖረኝ በጣም አሪፍ ነበረ። ቢሆንም ግን በጣም ነው የሚጣፍጠው። በዘይት ቢጠበስም በጣም ነው የሚጥመው እላችኋለሁ። እስቲ ሞክሩት እናንተም ከጣማችሁና ከጣፈጣችሁ ሞክሩት እስቲ ውዶቼ። እውነት እውነት ስናገር ያቺ ልጅቷ በጣም ነው ያሳዘነችኝ። በቃ በሰው አፍ እኔ የሰው አይን ሁሉ ነው የበላት የሚመስለኝ ታውቃላችሁ። አልታመመችም። ልክ እንደ ዛሬ ቲክቶክ ላይ ቪዲዮ ለጥፋ ነበረ። ከዛ እንደ ተነጎዲያ ሞተች ማለት ነው። ይኸውላችሁ እንግዲህ ድንገት ነው የሞተችው። እና አሁንም ደግሞ ባልየውን ቅስሙን ለመስበር ምን ይላሉ መሰላችሁ? ያ ነው side effect አድርጎባት ነው መድኃኒቱ ይሄ ምንድነው ሰውነቷን በጣም ብዙ ጊዜ ስለተሰራችው አሁንም እዛ ሀገሯ ሄዳ እንግዲህ ሀገር ቤት የነሱ ሀገር እንኳን እንደዚህ አይነት እንትን ሊኖራቸው ይቅርና ምንም የላቸውም። እንግዲህ ሰው ራሱ ሲያዋልዱ እንደው ኦፕሬሽን ተደርገው ከወለዱ በጣም ትንሽ ሰዎች ናቸው የሚተርፉት። በጣም ብዙ ሰዎች ናቸው የሚሞቱት። እንግዲህ እንኳን እንደዚህ አይነት ቀዶ ጥገና ሊችሉበት ይቅርና እና ልጅቷ በቃ ሰውነቷን አሰርታ ቆንጅዬ ሆና ስትመጣ እጅሽ ተንጠለጠለ ይሏታል፣ ጉንጭሽ ተንጠለጠለ ይሏታል፣ ከንፈርሽ ተንጠለጠለ ይሏታል። ለዚህ ሁሉ ግን ያበቋት እነሱ ናቸው። ከንፈሯ እንድታስነፋ ያደረጓት፣ ልክ shape ኣም ለመሆን ሆዲቃዋን አስመጥጣ ቂጧን አስጨምራ ምናምን የተለያየ መድኃኒት አላሉ ደግሞ አይገርማችሁም? ቂጥ ምናምን ነገር ለማሳበጥ ማለት ነው። እና እሱ ምናምን ነገር የነሱ በተፈጥሮም እንደ ያበጠ ነው፣ እንደው እኮ ማሳበጥም አይጠበቅባቸው። እና ውዶች የእውነት ነው የምላችሁና ከእንደዚህ አይነት ነገር አሁን ፈጣሪ የሰጣችሁን በተፈጥሮ ሰውነታችሁን ለማሻሻል ወይም ደግሞ ሰውነታችሁን ለማስተካከል መሞከር ነው እንጂ ይሄ artificial ነገር ቆዳችሁን አስቆርጣችሁ ታውቃላችሁ። እንደዚህ ቦርጭ ያለበት ቦታ እኮ በስፖርት ከሆነ ልክ እንዴት ነው ቆዳችሁ ይጠነክራል ወይ ሰውነታችሁ ጠንካራ ነው የሚሆነው። ለምንድን ነው ካስመጠጣችሁት ግን አስመጠጣችሁ አሁን ሆዲቃችን ቦርጭ አለው አይደለም? ያንን ቦርጩን ካስመጠጥ ነው ወይም ደግሞ ቦርጩ ለማጥፋት እንትን ካልን በዛ ቆዳችሁንም እኮ ይቆረጣል። መቼም የተንጠለጠለ ቆዳ እንትን አይልም እና ያንን ቆዳችሁን ይቆረጣል ማለት ነው። እና የእውነት ነው የምላችሁ ከእንደዚህ አይነት ነገር በጣም ልክ አላለ። እሷ አሁን ለምሳሌ አንድ ልጅ ብቻ ነው ያላት። ገና ካሁን በኋላ መውለድ ይጠበቅባት ነበረ። እሷ ግን በቃ የሰዎች ቅስሟን ሲሰብሯት ይኸው እንግዲህ እንደዚህ ያደረገች እና ይኸውላችሁ ያ ሁሉ ብር የወጣበት፣ ያ ሁሉ ሳንቲም የወጣበት፣ ብዙ አመት እንኳን ሳትጠቀምበት ይኸው እንግዲህ 2023 ነው ምናምን ነገር ነው ያስወጠረችው። እንግዲህ ሰውነቷን አንድ አመት እንኳን አስወጥራው ያንን ሁሉ ብር አውጥታበት አንድ አመት እንኳን ሳትጠቀምበት፣ ወዲህ ወዲያ ሳትልበት፣ እንደፈለገች ሳትሆንበት፣ ባሏን እንዳሰበችው ሳታስደስትበት፣ ብዙ አመታቶች ከእሱ ጋር አቆያለሁ ምን እላለሁ ብላ ብዙ እቅድ አላቸው። እና ይኸውላችሁ እንግዲህ እሱ በጣም ታዋቂ ዘፋኝ ስለሆነ ሴቶች እንዳሉ ይፈልጉታል፣ ይወዱታል፣ ታውቃላችሁ። እና ያው እንደው እሱም አይኑ እንዳይቀላውጥ እንደዚህ ሼፓም ሴቶች ምናምን ነገር ሲያይ አይኑ እንዳይቀላውጥ ምናምን ብላ አስባ ነው የሚሆነው። እሱ ግን ይወዳታል እስከ ፍጥሯ እስከ ፍጥርጥሯ። ውዶችዬ ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ይኸውላችሁ እንግዲህ የእውነት ነው የምላችሁ፣ እኔ በጣም ነው ያዘንኩት ያንን ሳይ ማለት ነው። እንደዛውም ደግሞ ልጁ ማለት ነው የመጀመሪያ ፍቅሬ የመጨረሻዬን ፍቅሬ ብሎ ነው፣ የመጀመሪያም የመጨረሻ ፍቅሬ ብሎ ነው የጻፈላት እና እንትን ያሞጋገሳት ማለት ነው። ከሞተችም በኋላ ሞት ሳትሞትም በፊት በጣም ነው የሚያሞጋግሳት። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። አሁን ደግሜ ማሰላማችኋለሁ። አሁን